አሲር እንግዲህ ወይዘሮ ባዩሽን ጉሮሮዋን አነቃት ማለት ነው። የሀናን ፋይል የትም ገብተሽ የትም ፈልገሽ አምጪ ብሎ እንግዲህ ጉሮሯን ሲጥ አደረጋት። ምክንያቱም ታምቾ ከዚህ በላይ መጎዳትና መደብደብ የለብኝም ብሎ እጁን ጎትቶ ሄዶ አሳያት ባዩሽን። አሁን ከባድ ችግር ተፈጥሯል። ምክንያቱም ሀና ማናት ባዩሽና እቺ ማነች እርግብ ተብዬዋ ጉዳቸው ሊጋለጥ ትንሽ ነው የቀረው። ምክንያቱም በቅርብ ቀን ሁሉም ነገር ይሆናል አይቀርም ደግሞ። ሀንዬ እንግዲህ ዛሬ ጀግንነቷ በጣም ነው ያጎራኝ ማለት ነው። እውነት ለመናገር ወይዘሮ እርግብ ተብዬዋ ለሀና አባት አዝና ሳቶ ሳይሆን ሐኪም ቤት የሄደችው እሷ ሀናን ለማናደድ ነበረ፣ ልክ ሰላም እንዳለችው ማለት ነው። እናም እንግዲህ የሀናን መስቀል አንገቷ ላይ አስራ ምናምን ነገር አባቷም ልብ ብለው አላዩትም መስቀሉን። ከዛም ሊጠይቁ ከሰላም ጋር ሄዱ። ሰላምዬ አጥሚት ሰርታ ይዛላቸው ሄዳ ነበር ሐኪም ቤት። እንግዲህ ሀና እርግብን ስታደነግጠች እርግብ ብላ ጮኸች። ከዛ መጣን እኮ ማነሽ ሀንዬ ምን ነው አለቻት። ሰላም እንዴት መጣሽ እርግብ ስትላት አባትሽን ልጠይቅ አለች። እና ውይ የማናት ደሞቼ አባባ እህቴ ናት እኮ አለች። እቺ አሉ አዎ ምን ነው አንመሳሰላ አለች። እቺ ደግሞ እርግብ ተብዬው አይ አባባ እውነቱን ንገሩኝ እስቲ ከኔና ከሰላም ማን ነው ቆንጆ? እሱ እንኳን ቆንጅና እሷ ቆንጆ ናት አሉ ሰላምን ማለት ነው። እንዴ እኔስ አባባ አትመሳሰሉም አለዛ ብዬ ነው ስላት የእናት ሆድ እኮ ሽንጉርጉር ነው ምናምን አለች። እና እንግዲህ ሀና ይችን እርግብን ስታይ የምትይዝ የምትጨብጠው ጠፋባት። ምክንያቱም እንዴት መጣች ለምን እኔን ለማናደድ ነው ብላ እንግዲህ የሰራችውን ነገር ሁሉ ታውቃለች፣ አውቃ ነው ማለት ነው። እና ሀንዬ ደግሞ በጣም ተናደደች። እንግዲህ ሰላምዬን ቁጭ በይ እዚህ ላይ ብላ ሰላም ቁጭ አለች። ከዛ እንግዲህ ስልክ ልታወራ ባዩሽ ደወላላት። ስልክ ልታወራ ስልክ አውርታ ስጨርስ አገኘቻት ማለት ነው። ሀና ነይ አለቻትና ግድግዳው ላይ አስደግፋ ማወራሽ ነገር አለ አለቻት። ምንድን ነው የምታወሪኝ? ምን ፈልገሽ ነው እዚህ የመጣሽው? ምን እንዴት ይጠይቃል ታዲያ? አባትሽን ልጠይቅ ነው። እውነቱን ተናገሪ። ምን ፈልገሽ ነው የመጣሽው? አባትሽን ልጠይቅ ችግር አለው? ከዚህ በኋላ አባቴ ጋር ድርስ ስላለው ብትይ እንደዚህ ሲጥ አድርጌ ነው የምገልሽ። እሺ ከአሁን በኋላ አባቴ ጋር አንድ አለኝ የምለውም ደግሞ እሱ ነው። ደግሞ በሱ መጣሽብኝ አለቻት። ከዛም እንግዲህ ስሚኝ ይኸውልሽ ታሪኬንም ሰርቀሻል፣ ሁሉ ነገሬን ወስደሻል፣ ወላጅ ቤተሰቦችንም ወስደሻል። ግን ይሄንን አባቴን አልተውልሽም። እሺ ከምንም ጉዳይ የለኝም እኔ የምትፈልጊውን ነገር አድርገሻል። ስለዚህ ከአሁን በኋላ ግን አባቴ ጋር እደርሳለሁ ብትይ ይኸውልሽ ወሎዬ በፍቅር እንጂ በሚወዱበት ሰው ከመጡበት እንደዚህ ነው የሚያደርግሽ። እኔ ግን ለዛሬ ምሬሻለሁ አለቻት። የእውነት እንዴት ደስ እንዳለኝ ማለት ነው። አንገቷን ይዛ አስለፈለፈቻት እኮ ፍርት አለች እቺ ማለት ነው። እቺ እርግብ ተብዬዋ ፈራቻት አሴትን ማለት ነው። ከዛም እንግዲህ ነግሬሻለሁ፣ ማስጠንቀቂያ ነው ማስፈራሪያ ሳይሆን እሺ ከዛሬ ጀምሮ አለቻት። ከዛም ጥላት ስትሄድ ሆ ገደለችኝ እኮ ሊያማታል እንዲ አለች። ምን ያማታል? እውነቷን እኮ ነው አንቺ ሌባ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንዬ እንግዲህ ጀግንነቷ ዛሬ የአሴርና የሀና ጀግንነት የእውነት አኩርቶኛል ማለት ነው። አሴርም እንግዲህ ተምቹ father ሊጠይቁ መጥተው ነበር ሐኪም ቤት ምን ልትሰራ መጣ ብሎ እንግዲህ እዛው አሁንም ሊደግመው ሲል የሀና አባት ምን ሆነክ ነው? ምንድን ነው የሆንከው? አሲር ምን ሆነሃል? ጸባይ ሁሉ ተቀየረው ሲለው father ምንም አልሆንኩም፣ ግን እዚህ ቤት መቆየት የለበትም ይሄ ልጅ ውጣ አለው። ኧረ እኔ ፋያው ልጠይቅ ነው የመጣሁት እባክህ ተረጋጋ ቢለውም በጭራሽ እዚህ ላይ ካልፈልግም ብሎ እየገፋፋ ወጣ አወጣው። የሀና አባት ደግሞ አሲር ልጁ ምንድን ነው ያደረገ? Father ምንም ስለሱ እንድትጠይቁኝ ምንም አልነግሮትም፣ ከጠየቁኝ ግን እሄዳለሁ ጥርግ በላ አሉት። ከዛም እንግዲህ ተነስቶ ሄደ ማለት ነው። ተነስቶ ሄደ። ተከትሎት እንግዲህ አሁን ቀጥ ብለህ ፎቶና መስቀሉን የሰጣቸውን ሰዎች ታሳየኛለህ አለው። እንዴ እኔ አላቃቸውም። እንዴት ነው ማታውቃቸው ሲለው እኔ አላቃቸውም፣ ልጁ የሆነ ልጅ ነው ታሪኩ ነው ከተማ የሚባል ልጅ ለሱ ነው የሰጠሁት። እናም ገንዘቡንም አምጥቶ የሰጠኝ እሱ ነው። እሱ ደግሞ አሁን ስልኩንም ራሱም ጠፍቷል የለም ብሏል። ከዛም እንግዲህ የትም ሂድ ገብተህ የትም ታሳየኛለህ ብሎ ጉሮሮውን ይዟት ሄደ። እንግዲህ ወይዘሮ ባዩሽን ጉሮሮዋን አንቀዋታል አሲር ማለት ነው ጀግናው። ዛሬ ሀናና አሲር ሪከርድ ሰብረዋል ማለት ነው የእውነት። ወይዘሮ ሜላት እንግዲህ ዛሬም እንደዚሁ እያንቀጠቀጣት ይገኛል እንደ ኃይለኛ ምናምን ነገር።
ግን ባልየው ፍቺ ሲላት የምትይዝ የምትጨብጠው ሁሉ ጠፋባት። በአንድ ጊዜ ምላሷ ተሳሰረ። ይሄን አይደል የምትፈልጊው? ታገሰሽ እኮ የባልን ያክል ክብር እንኳን የማትሰጪው ከሆነ ምን ይሰራልሻል እንዴ? እሱም የራሱን ህይወት ይኖራል፣ አንቺም የራስሽን ህይወት ትኖሪያለሽ። ወንዶች ደግሞ ጭቅጭቅ አይፈልጉም። ምነው ሸዋ የአንቺ ደግሞ ባሰ። እኔኑ ብቻ ስሙኝ እንደዚህ የሚል ሰው ግን አያናድዳችሁ? የኔም ብቻ ነው ተሰሚነት አለው አምባገነን አይሆንም እንደዛ። እና እንግዲህ ሰላምዬ በጠዋት ተነስታ ወደ ሳሎን ስትመጣ አባቷና ወንድሟ ሶፋ ላይ ነው ያደሩት። እንዴ አባዬ አባ ምን ትሰራለህ እዚህ ያለችው ሰላምዬ ተነሳሽ እንዴ? አይ ማታ እኮ ከመናሴ ጋር እያወራን እዚሁ እንቅልፍ ያዘን። አባዬ እኔ ልትሸውደኝ እንዳትሞክር ከማዬ ጋር ተነጋግራችሁ ነው አይደለ? ሰላምዬ ለምን እንደ ልጅ ትሆኛለሽ? አልተነጋገርንም አልኩሽ አይደለ እንዴ? አባዬ ተው በቃ ተው አለችና ወንድሟን ቀሰቀሰችው። እንዴ ሰላምዬ ተነሳሽ እንዴ? አንተ ትምህርት የለህም እንዴ አንተ እንቅልፋም ስትለው ኧረ አለብኝ ሰዓት ደርሷል እንዴ ሲላት አዎ በቃ ቁርስ ልስራልህ። ቆይ ሰላምዬ እንዴ ተነሳሽ ሲላት አባቷ አይ ለወንድሜ ቁርስ ልሰራ ነው የተነሳሁት። እንዴ እንደዚህ እንዴት አንቺ እኔ እንጃ እኔ አላምንም ሲላት እንዴ አባዬ እሷ እኮ ነች የምትሰራልኝ ሁልጊዜ እህቴ አይደለች እንዴ? የእህትነት ኃላፊነቷን እየተወጣች ነው። በቃ ሂጂ አሁን ለሁለታችንም ስሪ ለእኔና ለመናሴ ሲላት እንዴ ሰላም አትበላም አሏቸው እንደ ስትለው እሺ ሂጂ አላት። ለአባቷና ለወንድም እና ለራሷ ሰራች። ቁርሳቸውን በሉ፣ እቃ አጣጠበች። ከዛም እንግዲህ ወይዘሮ ሜላት kitchen ስትገባ ሰላምዬ ስትላት ድርግም አድርጋ ዘጋቻት። ሰላም አናግሪኝ እንጂ ስትላት ማናገር ካልፈለግኩስ ብላ ልትወጣ ስትል በሩን ያዘችባት። እንግዲህ ሰላም ለምንድን ነው ያደረኩሽ? ለምን እንደማታናግሪኝ ስትላት ማናገር ስላልፈለግኩ። ለምን አለቻት። እኮ ለምን አንቺ ያደረግሽው ቀላል ነገር ነው እንዴ? ሰው በሞትና በህይወት መካከል እያለ ሕክምናውን ካስጀመርሽ በኋላ ያቋረጥሽው አንቺ ሰው ነሽ እንዴ አለቻት። መብቴ መሰለኝ አለቻት። በቃ እንደዛ መብትሽ ከሆነ እኔም አንቺን ያለማናገር መብቴ ነው አለቻትና ጥላት ወጣች። እንደውም ከዚህ በኋላ ላናግርሽ አልፈልግም ብላት እናቷን ጥላ ወጣች ማለት ነው ሰላም ሜላት። ምክንያቱም አሁን ባሏም ሲፈታት ልጆቹም ሲርቋት በጣም ትበሳጫጫጭና እውነቱን እንድታውቅ ይረዳታል ብዬ አስባለሁኝ። እችም እንግዲህ እያስመሰለች ትገኛለች ወይዘሮ እርግብ። ባዩሽም ደግሞ አስታራቂ መስላ መታ ነገሮችን እያሽሞነሞነች ነበረ። እንግዲህ ባዩሽ ለዚች ለእርግብ ደውላ ሜላትና መስፍን ሊለያዩ ነው፣ ቶሎ በይ ሳይፋቱ የሆነ ነገር ማድረግ አለብን፣ ቶሎ ብለሽ አንቺም የድርሻሽን መውሰድ አለብሽ ገንዘብ፣ አለዛ ባዶሽን ትቀሪያለሽ አለቻት። ምክንያቱም እዛ ቤት ያስገባቻት ለገንዘብ ስለሆነ ማለት ነው። ባዩሽ እንደው አንቺና እርግብ ስትዋረዱ ማየት ከዛ ደግሞ ሜላት በጸጸት አለንጋ ስትገረፍ ማየት አልናፈቃችሁ? የምሬ ነው የምላችሁ። ሀና ላይ ያደረገችው ነገር ቀላል አይደለም። ልክ ሀናን እንደማያውቃት ሰው ነው የሆነችው። ውሸታም፣ ሌባ፣ አጭበርባሪ ምን ብዙ ነገር ነው ያለቻት ማለት ነው ሀናን። ግን ልጅቱ እንደዛ አይነት ሰው እንዳልሆነች ጠንቅቃ ታውቃለች ወይዘሮ ሜላት ማለት ነው። ለማንኛውም እንግዲህ እኔ ሀንዬ አባት ስለዳኑና ከሐኪም ቤት ስለወጡ በጣም ደስ ብሎኛል። ሀንቾም ወደ ደሴዋ ትመለሳለች። ምን በወጣት እናቴ ተቃጠለች እኮ እዚህ ለአባቷ ብላ ዝቅ ብላ ብዙ ነገር ሆነች። ፈጣሪ ደግሞ የሚሳነው ነገር የለም፣ እሱም ምሮላታል። ከዚህ በኋላ እንግዲህ አሲር ወደ ደሴ አብሯቸው ይሄዳል ወይ ወይስ እዚሁ አዲስ አበባ ይኖራሉ ወይ የሚለው ነገር ነው አሁን ጥያቄ። በነገራችን ላይ ሀና አሁን አትሄድም፣ ምክንያቱም እውነቱን እስከሚወጣ ድረስ ማለት ነው። ግን እሷ ያው አባቷ ስለሆነ ፍላጎቷ ከአባቷ ውጭ ማንንም ስለማትፈልግ ስለነ ሜላት አሁን እንጃ focus የምታደርግ አይመስለኝም። ለማንኛውም ሀንዬ ዛሬ አኩርተሽኛል፣ የምሬ ነው። ጉሮሮዋን አንቀሽችን ድንቢጥ ዋጋዋን ሰጠሻት ማለት ነው።